ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩኝ ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ አዳዲስ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮውን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉ ስል እጠይቃለሁ። ወደ ቪዲዮ።
ናኦል። አቤት። ካርድ ገዝተና ባለ ስንት? ባለ 25። ቶሎ በል። እሺ። ያው አንተ ናኦል። አቤት። ምን አደረግከው? ምኑን? ካርዱን ነዋ። ካርዱ ምን ሆነ? አልሞላ ለምን አድርገኸው ነው እንዴ? ምን አድርገዋለሁ ታዲያ? አሁን አንዴ ገዝቼ መጣሁት። አላውቅልህም። ምን ካመልሰው ወዴት? ካመጣህበት ቶሎ በል። አይቀበልኝም። ኧረ ቆይ ደግመሽ ሞክሪው። ደግሜ ልሞክረው። ና አይቀበልህማ። ይሄ ውሻ።
Text ኡ ገባ።
ካርዱ ገባ።
የለም ልጁ።
5 ብር ብቻ ነው የገባው ከ25 ብር ውስጥ። ይሄ ልጅ 20 ብሬን በላው። በጣም ጥሩ ና።
ኧረ እባክሽ ቆይ እንዴ፣ ስልክሽ እኮ credit ነበረው እንዴ? ምን ሆነሽ ነው? Library መግባት የማይወደው ልጅ ና እንሂድ ሲባል።
እኔ አልሄድም። እኔ በቤተሰብ ተቆጥቶኝ። አዎ ወላሂ ቤቱን እንዴት ለኛ ትሄዳለህ? ኧረ አይደለም፣ እኛ ስራችንን እዚህ እንሰራለን። ቤተሰብ
በቤተሰብ እንግዲህ ይቆጣል።
እሙዬ አቤት ዕቃ አንቀባሪሻ ይህ ቦርኮ የማንም ቅንቅን ብስቅን ምንቅን የሰባት ድሃ ልጅ። እሙዬ በስመ አብ፣ ያንቺ ነው ያበደ ዕቃ። ነይ ነይ፣ ይኸውልሽ ይሄ ለአይላሽሽ፣ ይሄ ደግሞ ለቅንድብሽ፣ ይሄ ደግሞ ለጥፍርሽ። እሺ ቆይ ሌላም አለ። የት ሄደች? አርግዤልሃለሁ ፍቅሬ። ሽንቷ እየመጣ ነው። ሐኪም ቤት እንሂድ።
አቤት ፍጥነት! በስመ አብ።
ኃጢአት ነው? ኧረ አይደለም። ኃጢአት? ኧረ አይደለም።
ምንድን ነው ልጄ ብቻ የምታወራው? ልታብድ ነው እንዴ?
ምን እባክህ አባዬ፣ እስከ ዛሬ ያጠፋችሁን ጥፋቶች እኮ ለንስሐ አባቴ ልነግራቸው ብዬ ፈራው።
የኔ ልጅ ይሄ ምን ያስፈራል? ደስ ይላል እንጂ።
ደስ ይላል። እሱማ ግን ያኔ የሰረኩት ወርቅ ትዝ አለ፣ ብር ቸግሮኝ ምናምን ብዬ አልነገርኩም?
አዎ ነግረኸኛል። እና እሱ ቀላል እንዴ?
አዎ ቀላል ወይ ቀላል። ያኔ ወርቁን ልሰርቅ ስል እኮ ከልጅቷ አንገት ላይ ወርቁን ልሰርቅ ስል የልጅቷን አንገቷን ስቀጨው በዛው ሞተችብኝ።
ምን?
አልነገርኩም። አሁን እሱን ነው አሁን ኃጢአት ነው አይደለም ምለው። ኃጢአት ነው እንዴ አባዬ?
ኧረ አይደለም፣ እኔ ጽድቅ ነው፣ ጽድቅ ነው ያልክልኝ።
እኮ ጽድቅ።
ዝበል እኮ ይላል እንዴ ደግሞ ጽዳናት ላይ ትደቅብና ጠንባራ ጠንባራ ልጅ ውጣ።
ኧረ ስድብ። ይሄ ኃጢአት አይደለም ጽድቅ ነው።
የቤት ስራ ያልሰራችሁ እጆቻችሁን አውጡ እስኪ። ለምንድን ነው ቆይ የቤት ስራ ያልሰራሽው?
አይ አይደለም እኮ teacher፣ እየሰርቼው ነበረ፣ ግን ደብተሬን ለቤት ረስቼው መጣሁ።
ቁርስሽን ረስተሻል? ምን ማለት ነው?
እንዴ Teacher ምን ሆነህ ነው? ቆይ እንዴ ዛሬ እኮ ጾም ነው አይበላም እንዴ?
አሁን ጾም እሺ።
እንዴ እና እኔን አታምነኝም? ምን ማለት ነው?
ቆይ ደግሞ ለምንድን ነው ሸሚዝ ያላረግሽው?
እንዴ አንተ ለምንድነው ጋውን ያላደረግከው?
አንቺ ልጅ ቆይ ነገ እንደውም ወላጅ አምጪ። አንቺ እዚህ ከዚህ ክፍል ውጪ ወላጅ አምጪ።
ምን ማለት ነው እንዴ? ወላጅ ፌስታል መሰላችሁ እንዴ? አይ ራሴ በሳምንት እኮ 3 ቀን ነው የምገባው። ሁሉ ጊዜ ወላጅ አምጪ ወላጅ አምጪ እንዴ!
ፌስታል?
አዎ እኔ ራሴ በሳምንት 3 ቀን ነው የምገባው። 5 ቀን እንዲገቡ ነው እንዴ? ቆይ
እንደውም አባረርሻለሁ አንቺ ልጅ።
ውይ teacher በእናትህ ደክሞኛል። አባርርሻለሁ። ግን መሮጥ ትችላለህ እንዴ? አይ ወፍራም ሰዎች መሮጥ አይችሉም ብሎኛል። ግን አሁን ከስፖርት ነው የወጣሁት። ሌላ ቀን ታሯሩጠኛለሽ፣ ታባርረኛለህ።
እኔ ያልኩሽ አባረርሻለሁ፣ አስወጣሻለሁ ነው ያልኩት።
ምንም ታስወጣኝ።
ሰፈር ውስጥ ያለች መስሏት ነው። ይሄ ከአንቺ ጋር ምንም ንግግር የለውም። ዝም ብለሽ ወላጅ ነሽ በቃ። እንዴ!
ከባልሽ ባሌ ይበልጣል ያልሽው ሴትዮ ማለት ነው። እንደው ምን ስትይ ነው የኔንና ያንቺን ባል ያወዳደርሽው? ከባሌ ባልሽ የበለጠውስ በምን ዘርፍ ነው? እኔ ግራ ስለገባኝ ነው። በደንብ በግልጽ አማርኛ እስኪ አስረጅኝ። ጊሽጣ ራስ።
ራስ ጊሽጣ በጣም ቀንታለች።
አቤት አባዬ።
Father ቁማር በልቶ ቤት ሲመጣ።
እግዚአብሔር ይመስገን።
ምን ነው ድብር ብሏል? እሺ።
እንደው ትንሽ አሞኝ።
ኧረ ውድ እስኪ ጁስ ገዝተና።
ኧረ ተው አባዬ ይቅር።
ኧረ ችግር የለም። እንካ። እናትህሳ?
እናቴማ ወጥ እየሰራች እራት።
ኧረ ተይው በላት ወጥ ዛሬ ዳሪ ነው የምንበለው።
ነው?
አዎ በል እሰይ።
ስንት ነው የምገዛ?
ደስ ያለህን ግዛ። ልጅ ደግሞ ለአንድ ልጅ ካሉ አዎ ሂድ እሰይ።
ነው።
እናትህን ወጡን ተይው በላት።
እሺ አባዬ።
እሺ።
በነጋታው የለም 0-0ን ስቀር የቤት ምግብ ትበላለህ።
ዓለማችን ከባድ ጥምረቶች፣ አንደኛ ወንዶችና ኳስ፣ ሁለተኛ ሴቶችና ገንዘብ፣ ሶስተኛ አይፎን ተጠቃሚዎችና የሽንት ቤት መስታወት፣ አራተኛ መጠጥና ጥርት ያለ እንግሊዝኛ፣ አምስተኛ የ weed ሱሰኛና ያላለቁ ህንፃዎች፣ ስድስተኛ ሽንት ቤትና ቲክቶክ፣ ሰባተኛ ዩኒቨርሲቲ ተማሪና እርጥብ፣ ስምንተኛ ፍቅረኛሞችና ኩርፊያ፣ ዘጠነኛ ቶምና ጄሪ። ሌላውን እናንተ ጨምሩበት። ሰላም።
ኒጄሪያ የሚገርም የሚገርም ከባድ ጥምረት ማለት ነው።
ሆድሽ ለምንድን ነው ያበጠው?
ውስጤ ልጅ ስላለ ነዋ።
ጥሩ ልጅ ነው?
አዎ ጥሩ ልጅ ነው።
እና ለምን በላሹ?
ኧረ በስመ አብ። መልስ የለም በቃ ዝም ነው።
በቱፓክ የምታውቁኝ ስሜ ራሄል ነው። ቱፓክ እንድትሉኝ አልፈልግም። ዳንሰኛ ነበርኩኝ፣ እዘፍን ነበር፣ እጠጣለሁ፣ አጬሳለሁ፣ ትራማዶል እጠቀማለሁ፣ እቅማለሁ። ከመጥፎ ልጆች ጋር ነው የምውለው። ትምህርት ቤት እጣላለሁ፣ ተደባዳቢ ነኝ። ከሴት ጋር አልጣላም፣ ከወንዶች ጋር ነው የምጣላው።
ጭራሽ።
በጣም ነው የምፈራው። እና እዚህ የመጣሁት ሁሉ ማለት ነው ፊሽ የሚባለው ነው። እግዚአብሔር ቢያርከው በዚህ አጋጣሚ ፊሽ ነው ይዞኝ የመጣው። ፈጣጣ ጎፍጣጣ ነኝ። በቃ እቅማለሁኝ፣ አጨሳለሁ፣ እጠጣለሁ። ከዛ እሁድ ከሰዓት ፌሎ ሄዳለሁ።
ጎፍጣጣ ምንድን ነው?
ጎፍጣጣ ማለት በቃ ድርቅ ያለ አይን አውጣ።
እኛ ሳናቅ ቋንቋዎች ሁሉ እየተቀየሩ ነው። ፈጣጣ፣ ጎፍጣጣ። ፊሽ አለ እዚያው።
አሁን የለም፣ እሱ ነው የላከኝና እዚህ ከመምጣቴ በፊት ራሱ በቃ ጨነቀኝ። ሳላጭስ በቃ ያላ እንዲህ እንዲህ በቃ ግቢ ውስጥ ከዛ ማንም ስላልተሰበሰበ መውጣት ይቻላልና ቀስ ብዬ ወጣውና walk እያረኩ መኪና የሚያጥብ ልጅ አለ ማለት ነው። ከዛ ኧረ አባቴ በእናትሽ አንዴ አስጪሲኝ ምናምን ምናምን አልኩት። ቤተሰብ ምናምን ማለት ነው በእኔ ቤት አያውቁም። አራዳ ነኝ፣ ጭስ ነኝ፣ አያውቁም። ማዘር ጠጄን ስገለብጥ ውልና ማለት ነው። ከዛ የት ሄደሽ ነው ምናምን አምሽተሻል። አረ church ሄጄ ነው ምናምን። አፍሽ ምንድን ነው የሚሸተው? አረ የጓደኛዬ ልደት ነበር ዝም ብዬ ቀማምሼ ነው የመጣሁት እንጂ እኔ እኮ አልጠጣም ምናምን። ፍጥጥ ያለ ውሸታም ነኝ። እንደዚህ እያልኩ ፍጥጥ ያለ ውሸታም፣ ፍጥጥ ያለ ሌባ ነኝ ማለት ምንም የሌለ ሁሉም ኃጢአት እሰራለሁ እኔ ሁሉንም ማለት።
ለምን ገባሽ እዚህ ውስጥ?
እዚህ ውስጥ በቃ የሙሉ የኢትዮጵያ ሕዝብና እናቴን ከምንም በላይ እናቴን።
አይዞሽ። እንዴት ገባሽ እዚህ ሱስ ውስጥ፣ ዘፈን ውስጥ፣ መጠጥ ውስጥ፣ ጠጅ ውስጥ ምናምን?
ያው ቱፓክ የተባልኩት ዳንሰኛ ነኝ፣ ራፐር ዳንሰኛ ነኝ። አፍሮ መሞክር ነበረ እና በቃ ዳይሬክተሩ ራሱ ተማሮብኛል። አሁን 11 የመሆኑን ማለት ነው ዘጠነኛ ክፍል ነኝ። 11ኛ ክፍል ነበር፣ አሁን 9 ነኝ።
በራስ ጥፋት ነው።
በቃ life ኤ ብጥብጥ ከልጅነት ጀምሮ በ church ነው ያደግኩት። ተጠምቅ ያለሁኝ ደቀ መዝሙር ተምሬ ያለሁ አገልግሎት ላይ በቃ ሲያቅተኝ አቋርጣለሁ። እዘምር ለለለለለለ ማለት ነው። ልክ ቃል ሲካፈል ልክ ብዬ እወጣለሁ። አክስቴ በቃ እዛ እንደዚህ የለም፣ ቃል ሲካፈል መውጣት፣ መዝሙር ዘምረሽ መውጣት የለም። እዛ በስነ ስርዓት ተማሪ እነሱ ናቸው ቤተሰብን አዋጣው። እኔ ሰርቃቸዋለሁ ቤተሰቦቼ፣ ግን እነሱ ናቸው አዋጥተው የላኩኝ። ማዘር ታሳድጋኝ ልብስ አጥባ ነው እንጀራ ጋግራ ነበር ማለት ነው። እኔ የሆነ ነገር ጉድ ጉድ ስትል ዞር ልና በቃ ፊት ለፊት ያለውን ብር አንስቼ ነው የምሄደው። ራሄል እንደዚህ እንደዚህ ነበር አግኝተሽ ፍጥጥ አላየሁም። ግን በጣም ነው የምወዳት እናቴን። በ14 ዓመቷ ነው የወለደችኝ። የእሷን life እየነገረችኝ እኔ በቃ አይገባኝም ነበር፣ ምንም ነገር አይገባኝም፣ ምንም ነገር ማለት ነው። እና በቲቪ ደግሞ በጣም ወድህ ነበር፣ በጣም ነው የምከታተልህ፣ በጣም ነው የምከታተልህ። ግን በህይወቴ መጽሐፍ ቅዱስ አንብቤ እንደዚህ ከፍቼ አላውቅም። በህይወቴ ዘመን።
ተጠምቀሽም ተምረሽም?
አዎ፣ በህይወቴ መጽሐፍ ቅዱስ አንብቤ አላውቅም። እና እናቴ ማለት ነው ልብስ አጥባ እኔ ምሰርቃት ብር ካጣች ማለት ነው ሁለትም እንጀራ አንድም እንጀራ ገዝታ
ቆይ እኔ ምነው ግን church ውስጥ ጸበል አለ እንዴ ተጠምቄ ምናምን የምትለው?
ፈጣሪ የኔ ሚስት እኮ መርቆ ነው የሰጠኝ።
እንዴት?
ሚስቴን ከአንዱ ባለሀብት ጋር አንዱ room ውስጥ አላገኛቸውም መሰለሽ?
ወይኔ።
ኑሮ ስለተወደደ ብር ልትበደረው አስባ እኮ ነው።
በስማም፣ ለትዳራችሁ በጣም የምታስብ ሚስት ነው ያለች።
እሱ ብቻ መሰለሽ? አንዱ ኩላሊት ስጠኝ አለችኝ፣ ሰጠኋት።
አካል አካሌ ነው እያለች እኮ።
እሱን እኮ ነው የምልሽ። አሁን የምነግርሽን ስትሰሚ ደግሞ ይገርምሻል።
ምን?
አሁን በቅርቡ የወለድነው ልጅ ቁጭ ጓደኛዬ ነው የሚመስለው።
ይሄ ማለት እኮ ለጓደኛህ ያላትን ክብር ለማሳየት ነው።
በትክክል። አሁንማ ሀብት ሙሉ ወደ እኔ አዞርልኝ ብላኝ እየተፈራረምን ነው።
ለዚችማ ሲያንሳት ነው። አዙርላት።
እንዲሁም አሁን የቀረውን ሄጄ ልጨራርስላት።
በል ፍጠን፣ ቶሎ በል።
እሺ በይሻው።
ወይኔ አድለው።
ይቺ ራሱ የእሷ ቢጤ ናት። ሀብታሙ በስንት ጣዕሙ።
Guys፣ አሁን አሁን እንሳስብ ማለት ነው ሀበሻ መሆንን እየወደድኩት ነው። ሀበሻ ባልሆን ኖሮ ይሄ ሁሉ post አምልጦኝ። ዛሬ ራሱ የተመታ post ነው ይዤላችሁ የመጣሁት። እንደተለመደው post ኡን አይተን እንመለስና ከዛ comment እናነባለን። ቀሪውን comment ግን እናንተ ናችሁ የምታስቀምጡት። ይሄ ትውልድ ለምንድን ነው የራሱ ምሳሌያዊ አነጋገር የማይኖረው ይላል።
ጥሩ ጥያቄ።
አንደኛ፣ አወቅሽ አወቅሽ ሲሏት ፖድካስት ጀመረች። ወቸው ጉድ! ቤቲ መንኩሳ አመሏን አትረሳ።
ኧረ ላሽ።
TikToker ቢያልም አንበሳው አልጠግብ ባይ food review ይጀምራል።
አንበሳው ነው። ልክ ነው።
የድሃ ቀብራራ gifter ይሆናል። ቀጥሉበት ብሎ ነው እንግዲህ የሰጣቸው። የቀጠሉበትን አብረን በ comment እናነባለን። አብይ ወዲህ ህዝብ ወዲያ።
ኧረ ይሄን comment ያደረገው ሰውዬ ግን ነፍሱ አይማርም።
የሾፌር ችኩል ዘንባባ ይገጫል።
ዘንባባ ይገጫል። ኧረ comment።
አዳነች ከመድረሷ ቤቶቹን ማፍረስ። አንድ ቀንማ ታስቀስፉኛላችሁ። አወቅሽ አወቅሽ ሲሏት ከ plane ላይ አልወርድ ማለት።
ጆን ዳንኤል ይላል።
የሀበሻ አሽሙር ግን ቢስሚላህ፣ አላርፍ ያለች ጣት tap tap ታደርገች።
tap tap
ኧረ ተውኝ።
ኧረ ወላሂ ትለያላችሁ። የነ አልወርድም ስኬት መጨረሻው እስር ቤት።
መጨረሻ ኧረ በቃ እንዲህ ምን ሆናችሁ ነው?
አምላኬ ሆይ። ሆድ ያባውን የ cheers trend ያወጣዋል። ይሄ እውነት ነው። የምር ችጋራችንን ብሶታችንን cheers እያልን እያወጣን ቆየናል። ያለውን የሰጠ ለካሜራ ነበር መለስልኝ ይላል። የሆነ ፊት።
ኧረ ሀበሾች ግን አይቆሙት የምር። 1 ብር እንግዲህ ሁላችንም እንደምናውቀው 10 ሚሊዮን የማስታወቂያ ብር ተከፍሎት ፊቱን አሳይቶናል። እስቲ ምን እንደሚመስል እንመልከት።
አንተ 1 ብር እንደዚህ ሸበላ ነው እንደ የሌለ መልከኛ አይደል እንዴ?
ያው ኮሜዲ እኮ ሴቱን attract ያደርጋል።
እኮ አንተም ማስክ አርግና ማለት ነው ወለቅ አርገ ይሄንን ገብና surprise።
ሳይሻል አይቀርም። ገንዘብ ግን በቃ ይመች። ሜርኩሪ።
ቁጭ ብላችኋል። የእናንተ እኩዮች እንግሊዘኛ አቀላጥፈው እንደ እሳት ያወራሉ። እናንተ እዚህ ተጎለታችሁልኛል። ሰሙኛላችሁ። እንደውም ካሁን በኋላ እዚህ ቤት ውስጥ ከእንግሊዘኛ ውጭ አንድ ቃል ይወራና 5 ብር ቅጣት ይገባል። በቃ ከእንግሊዘኛ ውጭ no one can talk Amharic። አሁን ሰዓት ጀምሮ okay። ሰማይ።
ምልክት ጀመረ።
ለካ እንዲህ ከባድ ነው። ዱዳውንን እኮ ብሼ ተገኘው። አማርኛ ማውራት ትችላላችሁ።
ተነሽና አምጪ።
ዶሮ በ2000፣ ዶሮ በ2000፣ ዶሮ በ2000፣ ዶሮ በ2000፣ ዶሮ በ2000።
Brother፣ ዶሮ ስንት ነው?
አትሰማም እንዴ? 2000 እያልኩ አንዴ።
ምን ያስቆጣል ታዲያ? ትንሽ ቀንስና ሽጥልኝ።
ኧረ አይቀንስም። እነዚህ 12 ብልት አይደለም ያላቸው፣ 20 ብልት እኮ ነው ያላቸው።
ኧረ እንደዛ ከሆነ ለ20 ሰው ይበቃል ማለት ነው።
ኧረ ለ30ም ይበቃል። ታየውም እንዴ ምን እንደሚያክል።
እሺ አምጣው በቃ።
አመለጠችው።
ወይኔ ዶሮዬ፣ ይሄ ሁሉ ብር ገዝቼማ አታመልጭኝም። የት ገባች? Brother brother፣ በዚህ ጋር ዶሮ ስትሮጥ አይተሃል?
የምን ዶሮ?
ዶሮ ነዋ። ዶሮ አታውቅም?
ዶሮ ጠፍቶብህ ነው እንዴ?
አዎ አይተሃል። በእናትህ የት ነው?
ና ተከተለኝ። ና እዚህ ፎቅ ላይ።
እንዴ ይህን የሚያክል ፎቅ እዚህ ውስጥ ገብታ ነው?
ና ተከተለኝ፣ ና ተከተለኝ ዝም ብለህ።
ሰባት ፎቅ ሙሉ ወጣን። የት አለች?
እስቲ ወደ ታች ተመልከት። ይሄ ሁሉ ህዝብ ይታያል?
አዎ ይታየኛል።
ይሄ ሁሉ ሰው ትተህ ነው እኔን የምትጠይቀው ታዲያ?
ምን
ገፍትረው የምር ሲያንሰው ነው።
ያለው ችግር ምን መሰለህ?
እሺ ምንድን ነው?
የመጀመሪያው አፍ አከፋፈትህ ነው። አፍ አከፋፈትህ ማለት እኔ እንጃ እኔ ከየት እንደተማርከው፣ ግን እኔ እንደዚህ አፍ ሲከፈት አይቻልም። እንደው ትንሽ
ጾም ተፈቷ እንዴ? ምንድን ነው?
አባት አባት፣ የጋሽ ከበደ ለቅሶ የቱ ጋር ነው?
እና ላሳየህ።
A few moments later.
አንደርስም እንዴ? እየደረስን ነው። እንደውም ያውና እዛ ጋር ያለው ብረት ግቢ ነው።
እንዴ ያ ሰርግ ቤት አይደል?
እና ከለቅሶ ቤት ምግብ የሰርግ ቤት ምግብ አይሻልም?
ኧረ ኧረ ማን እንደምስረው ነው።
በርበሬ ማጠን ወግና ባህላችን አሁንም ድጋሜ ሊመለስ ይገባል ይገባል። እንዲህ ይህን ቪዲዮ share እና copy link አድርጉት፣ ተመልከቱልኝ። እኔ የምለው ቤተሰብ አይደለም ዘር ማንዘራችሁን እንደው ጨርሳችሁ ነው ወይስ ዘራችሁ ቤተሰባችሁ አለ እንዲህ ስትሆኑ? እኛ ሴቶች ይህንን አይተን እውነት መሸማቀቅ የለብንም። አንገት ላይ የተደረገው ማህተም አይመጥናችሁ። ዛሬ ለ view እና ለ like ብላችሁ የማይሆን ነገር ሰርታችሁ ነገ የምታፍሩበትን ቪዲዮ አትስሩ። ያሳፍራል። ወዴት ነው? ወደ ሽንት ቤት ነው የሁሉ ሩጫ? እዛው ስገቡ አታውልቁትም ነበር? ምን አስቸኮላችሁ? ታይፈስና ታይፎይድ የመሰሉ ልጆች።
የምር የድሮ ባህላችን መመለስ አለበት። እነዚህ በርበሬ ማጠን ነው።
በቅርቡ ጴንጤ ሆነች አንድ አክስት አለችኝና አይኗን ጨፍና ጸልያ ጸልያ ማለት ነው መጨረሻ ላይ ድንግል ማርያም ይሁን ታውቂያለሽ ትላለች። ሰው ሃይማኖት clash ያደረግበት
ሳይገባቸው ስለሚሄዱ እኮ ነው። እንዴ ጧፍ ይሄንንም መስረቅ ጀመራችሁ። እኔ እንግዲህ እስከዛሬ ከተመለከትኳቸው ፕሮቴስታንቶች ምንም ያልሰረቁት ነገር የለም ከኦርቶዶክስ የቀራቸው ምንድነው? ጾም ብቻ ነው። እሷን ደግሞ መቼም መቼም አያረጓትም።
የፈራሁት ይሄን ነበረ። ጧፏም ተኮረጀች። ወይ ኧረ ኦርቶዶክሶች የት እንሂድ?
ተኮረጀች።
ጧፏንም ኮረጃችሁት። እኛ ኦርቶዶክሲያን ጧፍ የምናበረው ሻማ የምናበረው በቅዱሳን ስዕላት ፊት ብርሃናውያን ሰማያውያን ቅዱሳን መላእክት ከኛ ጋር ለመሆናቸው ምሳሌ ነው። ወይ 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 ወይ! እናንተስ ምክንያታችሁ ምን ይሆን? ለሙቀት ነው? ኧረ ተው ራሳችሁን ሁኑ።
በጣም ትልቅ ጥያቄ የሚያስነሳ ነገር ነው። ለበዓል ዶሮ 2000 ኧረ ቢያንስ እንኳን ሽንኩርቱን ከተፊው እንዴ ምን ሆነሽ ነው?
ዮናታን የምትወጂለትን ስራ ላይ የምትወጂለትን አምስት ነገሮች ከዮናታን፣ እኔም ደግሞ የምትወድላትን አምስት ነገሮች ይባል ነገር አለና አምስት ነገሮች።
አምስት ግን ብዙ ነው። አሁን ማሰብ ይጠበቅብኛል።
እሺ፣ ስለዛ አንድም ሁለትም።
የምወድላት ነገር
ካሜራማን በስመ አብ።
አትቀልጂ።
አይደለም፣ ማሰብ ይጠበቅብኛል። አሁን እንዴት?
ካሜራማን እይታ በጣም በጣም አሪፍ ነው። ቀጥልበት።
እኔ እንደውም መዝፈን የምፈልገው ነጥብ ለመብላት እንትን በአማርኛ ዘፍንላችሁና ከዛ በእንግሊዝኛ ተረጉመዋል።
Okay፣ የጃፓኑን እኔ
ምንም ችግር የለም። አይ እኔ ለማሸነፍ እንጂ ለመሸነፍ አልመጣሁም።
አዎ እናያለን።
አማርኛው ይቅደም አይደል?
አማርኛው ይቅደም፣ ከዛ ትርጉም ወደ ትርጉሙ እንገባለን።
የኔ ቆንጆ የኔ ደማም ብመጣም ባልመጣም በሩን ዝጊው በጣም።
የኔ ቆንጆ የኔ ደማም።
አይ ይቅርታ፣ ትርጉሙ my lady, my beautiful, became ቱም ባይ came ቱም very shut the door።
ኧረ ትችላለህ ሼክዚ፣ ይመችህ። እስቲፎ እንግዲህ ሁላችንም እንደምናውቀው ባሳለፍነው ሳምንት ልደቱ ነበር እና ከታዋቂ ዘፋኞች፣ አርቲስቶች ምናምን በጣም ትልቅ ትልቅ አድናቆትና የእንኳን ተወለድክልን መልእክት እየተላለፈለት ይገኛል። እስኪ ምን ይመስላል የሚለው ነገር እንከታተል።
እስጢፎ፣ happy birthday። ቬሮኒካ ነኝ። መልካም ልደት። ቀሪው ዘመን የተባረከ successful የምትሆንበት አመት ይሁንልህ። ዘፈኖች ደግሞ በደንብ ከዚህ በላይ የሚወደዱበት ያድርግልህ። እንወድሃለን።
Hi ስቲቭ፣ መልካም ልደት ላንተ ብያለሁ። በጣም ትንሽ ልጅ ሆነ ነበር ማቅ። ወደፊት ከዚህም በላይ ከፍ ብለህ ከፍ ከፍ ያሉ ፊልሞችን ለመስራት ያብቃ። በጣም ነው የምወድህ፣ ታውቃለህ። እንኳን አደረሰ፣ እንኳን ልደት በዓል በሰላም በጤና በቸርነት እንኳን አደረሰ። መልካም ልደት ስቲቭዬ።
Happy birthday ስጢፎ።
Happy birthday ስጢፎ፣ እንኳን ተወለድክ። መጪው ጊዜ ያሰብከው ነገር የሚሳካበት፣ የተሻሉ ስራዎች የምትሰራበት ጊዜ እንዲሆንልህ እመኛለሁ።
እስጢፎ brother፣ እንኳን ተወለድሽልኝ፣ 1000 ዓመት ኑሪልኝ፣ እወድሻለሁ፣ ይመችሽ፣ መልካም የስራ ጊዜ እመኝልሻለሁ።
ስቲፍዬ እንዴት ነህ ወንድሜ? መልካም ልደት እንዲሆንልህ እመኛለሁ። በዚሁ አጋጣሚ መልካም የገና በዓል እንዲሆንልህ እመኛለሁ ወንድሜ።
እንኳን ተወለድሽ እስጢፎዬ። Happy birthday, bro።
Happy birthday ስጢፍዬ፣ ታውቃለህ እንዴት እንደምወድህ። እንኳን ተወለድክልን፣ መልካም ልደት ይሁንልህ። ኪዳነ ምሕረት በምትሄድበት ሁሉ ትጠብቅህ። መልካም ልደት።
ስጢፎ አራዳ ልጅ እንኳን ተወለድሽልኝ። I wish you all the best. Have a blessed.
እስጢፋችን እንኳን አደረሰ፣ እንኳን ተወለድክ። ረጅም እድሜ ከጤና ጋር ተመኘው። ይመች ከንቲባው።
ሰላም ስጢፍ፣ እንዴት ነህ? እንኳን ተወለድክልን። Happy birthday።
እስጢፎ የኔ አባት እንኳን ተወለድክልኝ። Happy birthday። በማወቄ ደስተኛ ነኝ። አንተን እንኳን ተወለድክልኝ።
እስጢፍ እንኳን ተወለድክ፣ መልካም የልደት በዓል ይሁንልህ።
እስጢፎ እንኳን ተወለድክ። ዛሬ ያንተ ቀን ነውና ተደሰትበት። Happy happy birthday የኔ ምርጥ ጓደኛ፣ እንኳን ተወለድክልኝ። በጣም በጣም እወድሃለሁ። ኑርልን።
Happy birthday ስጢፎ፣ በጣም ነው
ተወለድክ።
እስጢፌ happy birthday፣ እንኳን ተወለድክ የኔ ውድ።
Happy birthday ስጢፍ የኔ ቆንጆ፣ love you so much።
ኧረ እስጢፎ ግን አከበርኩ የምር። እንኳን ተወለድክ ብያለሁ። እኔም እንግዲህ መልካም ልደት።
أعوذ بالله من الشيطان الرجيم።
ምን አስቦ ነው ቆይ እንዴ?
ልጆች ደህና ናቸው? የበስንቱ ነው።
ደህና ናቸው።
ብዙ ሰው በቲያትሩ በፊልሙ ላይ ያው እርግዝናው
የእውነት ነው የመሰለው። አዎ።
ይሄ የትወናው ነገር ነው።
የትወና ነው አዎ።
እና ሰውን ህዝቡን ለማስቀየስ ስለምን ፈለግሽ?
እኔ ራሴ ተሸውጃለሁ እኮ ነጽዬ። እኔ ራሴ እያመንኩ ነው አሁን በየሄድኩበት እንኳን ማርያም ማረች እያመንኩ ነው። እኔ ራሴ የድራማ ነው።
በጣም ትክክል። ስለዚህ አላገባሽም እንዴ?
አላገባውም ነጽዬ።
ለምን?
ዞር በላ።
ኧረ ነፂ ግን ይጫወት የምር።
እንካ ሰላምትያ በምንትያ ባራራ ምን አለ ባራራ ብር ያለው ተገኝተዋል። ቻው የኔ ፋራ።
ማልቀስ ነው የሚሻለው የምር። ቤተሰብ እንግዲህ ለዛሬ ያስኳችሁ ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁም አልጠራጠርም። Like ሳታደርጉ የጀመራችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። አሁንም ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ስል ጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።